الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ የኪታብ ብሉጉል መራም للحافظ ابن حجر العسقلاني رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ እያየን ያለነው ኪታቡ ሰላት ባቡል መዋቂት ላይ ነው ያለነው። የሰላት አውቃቶችን በተመለከተ የሚናገረው ርዕስ ላይ ነው ያለነው። በዚህ ርዕስ ስር ዛሬ የምንመለከተው ሐዲሱ ጁበይር ብን ሙጥዕም ሲሆን وعن جبير بن مطعم قال: قال رسول الله صلى الله عليه وسلم: يا بني عبد مناف، لا تمنعوا أحدا طاف بهذا البيت وصلى أية ساعة شاء من ليل أو نهار. لا تمنعوا أحدا طاف بهذا البيت وصلى أية ساعة شاء من ليل أو نهار. رواه الخمسة وصححه الترمذي وابن حبان. ይህ ሐዲስ ከጁበይር ብን ሙጥዕም የተወራ ሐዲስ ነው። ምን ይላል? قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሉ ይላል። يا بني عبد مناف፣ እናንተ የዓብድ መናፍ ልጆች ሆይ ይላል። لا تمنعوا أحدا፣ ማንንም እንዳትከለክሉ፣ طاف بهذا البيت وصلى፣ በዚህ በይት بمعنى ካዕባ ዙሪያ ማለት ነው፣ ጠዋፍ ያደረገና وصلى የሰገደ የሆነን ሰው እንዳትከለክሉት። أية ساعة شاء፣ በየትኛውም ወቅት ላይ በፈለገው ወቅት ላይ ይሁን ከሰገደ፣ ጠዋፍ ካደረገና ከሰገደ እንዳትከለክሉት። من ليل أو نهار፣ أية ساعة የሚለውን ግልጽ ለማድረግ من ليل أو نهار፣ ከሌሊትም ክፍለ ጊዜ ከቀንም ቢሆን በማንኛውም ሰዓት ላይ ጠዋፍ አድርጎ የሚሰግድን ሰው እንዳትከለክሉ የሚል ነው። ሐዲሱን አምስቱ ዘግበውታል። ኢማም ትርሚዚ እንዲሁም እብን ሒባን ሰሒሕ ብለውታል። በዚያ ሐዲስ ላይ ዓብድ መናፍ ተጠቅሷል። ዓብድ መናፍ የነቢዩ ሰለላሁ ዐለይሂ ወሰለም አራተኛ አያት ነው። የነቢ ሰለላሁ ዐለይሂ ወሰለም አራተኛ አባት ነው የሚሉት እነሱ። ያው የነቢ ሰለላሁ ዐለይሂ ወሰለም ቅድመ ወይም ቅድመ አያት ወይም ቅድመ አያት ነው የሚሆነው። የነቢ ሰለላሁ ዐለይሂ ወሰለምን ዘር ስንቆጥር አራተኛ ላይ የምንደርሰው አብድ መናፍ ላይ ነው ማለት ነው። ሙሐመድ እብን ዓብድላህ እብን ዓብድልሙጠሊብ እብን ሃሽም እብን ዓብድ መናፍ። ሙሐመድ እብን ዓብድላህ እብን ዓብድልሙጠሊብ እብን ሃሽም እብን ዓብድ መናፍ። ዓብድ መናፍ ከነዚህ ከቁረይሽ ጎሳዎች ወይም የቁረይሽ ጎሳ ንጥር የሚባሉ ናቸው ማለት ነው። በጣም ትልቅ ክብር ያላቸው የሚታወቁ ናቸው። በሐጅ ላይ ታላቁን የኺድሚያ ቦታ የያዙት እነሱ ናቸው። ሐጃጆችን የዘምዘም ውሃ ማጠጣትን፣ መስተንግዶ ማድረግን፣ እነዚህን የመሳሰሉ ቦታ ሐጃጆችን ኺድሚያ የማድረግን ቦታ ይዘውታል ማለት ነው። ከቁረይሽ ጎሳ ታላቁ ወይም ንጥር የሚባሉ ጎሳ ናቸው የነቢ ሰለላሁ ዐለይሂ ወሰለም ሊኔጅ ማለት ነው። ጁበይር ብን ሙጥዕም ከነዛ መካከል አንዱ ነው። من زعماء بني عبد مناف ነው። ለሱም እንደዚሁ አራተኛ አባት ዓብድ መናፍ ነው። يا بني عبد مناف ሲሉ እነዚህ በኒ ዓብድ መናፍ ትልቅ ቦታ እንዳላቸውና ይህ ደግሞ የሚያመለክተን የእነዚህ ሰዎች በሐረም በካዕባ ዙሪያ ያላቸው ኃላፊነት ዘላቂ እንደሆነ ነው ማለት ነው። ምክንያቱም لا تمنعوا أحدا طاف بهذا البيت وصلى ሲሉ ካሁን በኋላም ከዛ ከተናገሩበት ጊዜ አንስቶ በማንኛውም ሰዓት ላይ address ያደረጉት በኒ ዓብድ መናፍን ነው እና ይሄ ትልቅ ቦታ እንዳላቸው የሚያሳይ ነው ማለት ነው።
ሌላው ከዚህ ሐዲስ ላይ የምንረዳው አንድ ሰው በካዕባ ዙሪያ ጠዋፍ አድርጎ ለመስገድ የሚፈልግን ሰው መከልከል ሐራም ነው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። በካዕባ ዙሪያ ጠዋፍ አድርጎ መስገድ የፈለገን ሰው መከልከል አይቻልም፣ በየትኛውም ወቅት ላይ ቢሆን ማለት ነው። እንግዲህ ባለኪታቡ እዚህ ርዕስ ላይ ያመጡበት ዋናው ምክንያት ርዕሳችን ምንድን ነው? ባቡ አልመዋቂት ነው። የወቅት ጉዳይ ስለሆነ በየትኛውም ወቅት ላይ ሲባል ምን ለማለት ነው? ሸኹ ያው እዚህ ቦታ ላይ ያመጡት ለምንድን ነው? እሱ በሐረም ዙሪያ ጠዋፍ ለማድረግና እንደዚሁም ከጠዋፍ በኋላ መስገድ ወቅት እንደማይገድበው ለመጠቆም ነው። እዚህ ላይ ያው ዑለማዎች የተለያየ አስተያየት አለ። ከፊሎቹ የተፈለገው ማንኛውም ሰላት ሳይሆን ጠዋፍ ሲያደርግ አንድ ሰው ጠዋፍ አድርጎ ከጨረሰ በኋላ ሁለት ረክዓ ይሰግዳል። ያንን ከጠዋፍ በኋላ የሚሰገደውን ሁለት ረክዓ የሚመለከት ነው አሉ። ምክንያቱም طاف بهذا البيت وصلى ብለው ስላቆራኙት አንድ ላይ ስላያያዙት አሉ። ሌሎቹ ደግሞ ይሄ ሐዲስ ስለ የተከለከለ ሰዓትን መስገድ ስለ መፍቀድና ላለመፍቀድ ጉዳይ አይደለም የሚያወራው። እሱ ምንድነው ሌላ ራሱን የቻለ ሐዲስ አለው። የተከለከሉ ሰዓቶች እነማን እንደሆኑና በዛ ወቅት መስገድ እንደማይቻል በሐረምም ይሁን በሌላም ቦታ። ይሄ ግን የተፈለገው ምንድነው? እነዛ እዛ ቦታ ላይ ኃላፊ የሆኑ ሰዎችን address ነው ለማድረግ የተፈለገው። ካዕባ ዙሪያ የካዕባን እንክብካቤ የሚያደርጉ ሰዎች መስጂዱን ዘግተው በዚህ ሰዓት እስከዚህ ሰዓት መግባት አትችሉም፣ መስገድ አትችሉም እንዳይሉና የራሳቸውን መመሪያ አውጥተው ሰውን መግቢያ መውጫ እንዳያሳጡት ክፍት አድርገው ለማንኛውም ሰው በየትኛውም ሰዓት ላይ መጥቶ መስገድም ሆነ መጠዋፍ ማድረግ እንዳይከለከል ለነሱ ነው መልእክት የተላለፈው፣ ወደ ውላተል በይት ማለት ነው። ቤቱን እንክብካቤ ለሚያደርጉና ኃላፊነት ለሚወስዱ ሰዎች እንዳይከለክሉ ማንኛውም ሰው በየትኛውም። አማ ሰላትን በተመለከተ አውቃት ነህይ የተከለከሉ ወቅቶችን መስገድን በተመለከተ ግልጽ የሆኑ ሐዲሶች አሉ፣ በምን በምን ሰዓት ላይ መስገድ እንደማንችል ማለት ነው። ስለዚህ ያንን መሰረት በማድረግ ይሄ ሐዲስ የሚመለከተው እነዛን ነው። መሪዎቹ ያንን ቤት በኃላፊነት የሚንከባከቡ መሪዎች ማንኛውንም ሰው ማገድ የለባቸው። በየትኛውም ወቅት ላይ ቢመጣ ጠዋፍ ማድረግ ይችላል። እዚህ ያ 24 ሰዓት ክፍት መሆን አለበት ማለት ነው። ይሄኛው ይላሉ፣ ይሄኛው የተሻለ ወጂህ የሆነ አካሄድ ነው ይላሉ። ምክንያቱም ከሌላኛው ሐዲስ ጋርም በማይጋጭ መልኩ ማስኬድ ስለሚቻል ማለት ነው። ሸኽ እብን ዑሰይሚን ረሒመሁላሁ ተዓላም ይህንን አቋም ነው ያንጸባረቁት ማለት ነው። ከሐዲሱ ግን ግልጽ ግልጽ የሆነ ዛሂሩል ሐዲስ የምንመለከተው ምንድን ነው? በሐረም ዙሪያ ጠዋፍ ለማድረግም ሆነ እዛ ቦታ ላይ ለመስገድ ወቅት አይገድበውም፣ ወቅት አይገድበውም የሚል ግንዛቤ ያሳያል። ምንም እንኳን መልእክቱ በቀጥታ የሚመለከተው ኃላፊዎቹን ቢሆንም ማለት ነው። ቅድም እንዳልነው ያው ይህ የውላየተል በይት ለበኒ አብዲ መናፍ በረጅሙ ኃላፊነቱ የተሰጣቸው መሆኑና ነቢ ሰለላሁ ዐለይሂ ወሰለም ኢቅራር ያደረጉላቸው መሆኑን ያረጋገጡላቸው መሆኑን እንመለከታለን ማለት ነው። ከዚህ ጋር በተጨማሪ ሐዲሱ ዘዋት አልአስባብ የሚባሉ ከሰበብ ጋር የተያያዙ ሰላቶች ፊ አውቃት ናሂ መሰገድ ይችላሉ የሚለው ብዙ ዑለማዎች ያንጸባረቁት አቋም ነው። ለምሳሌ አንድ ሰው በወቅት ናሂ ላይ መስጂድ ከገባና መቀመጥ ከፈለገ ሐዲሱ ማንኛውም ሰው መስጂድ ከገባ ረክዓተይን ሳይሰግድ እንዳይቀመጥ ስለሚል ሐዲሱ መቀመጥ አይችልም። ስለዚህ ለመቀመጥ የግድ ምን ማድረግ አለበት? መስገድ አለበት። ልስገድ እንዳይል ደግሞ ምን አለ? ወቅቱ ወቅት ናሂ ነው። በእንደነዚህ አይነት ሁኔታዎች ላይ ያለ ሰው መስገዱ የተሻለ ነው የሚል አቋም ላንጸባረቁ ሰዎች ይህ ሐዲስ እንደ ማስረጃ ተጠቅመውበታል ማለት ነው። ሌላው በዚህ ሐዲስ ውስጥ የምንረዳው የበኒ አብዲ መናፍ ቁረይሾች በጥቅሉ፣ ከቁረይሾች ደግሞ የሐጃጆችን ጉዳይ እንክብካቤ የሚያደርጉ የሚከታተሉ ሰዎች ትልቅ ደረጃ እና ክብር እንዳላቸው፣ በተለይ በተለይ ደግሞ በኒ አብዲ መናፍ ትልቁን ድርሻ የያዙት እነሱ ስለሆኑ ይሄ ኃላፊነት ለነሱ መሰጠቱ የእነሱን ትልቅ ደረጃና ክብር የሚያሳየን ነው ማለት ነው። ቀጣዩ ሐዲስ عن ابن عمر رضي الله عنهما أن النبي صلى الله عليه وسلم قال: الشفق الحمرة. رواه الدارقطني وصححه ابن خزيمة وغيره وصححه ابن خزيمة وغيره ووقفه على ابن عمر.
ይህ ሐዲስ መውቁፍ ነው። ሐዲሱ መውቁፍ ከሆነ ምን ማለት ነው? ናም፣ መውቁፍ ነው ከተባለ የሰሓቢ ንግግር ነው ማለት ነው። የቁንያን አቋርጠን ማሐፈዝ አቅም። ከዚህ ሐዲስ ላይ የምናየው ምንድን ነው? እሱ አንደኛ አሸፈቅ የሚለው ሸፈቅ አሕመር የሚባለው በተለያዩ የፊቅህ ኪታቦች ላይ የሚጠቀሰው ማለት ነው። ሸፈቅ ማለት ምንድን ነው? እሱ አልሑምራ ነው። መግሪብ ከተሰገደ በኋላ በስተምስራቅ በኩል፣ አፎን በምዕራብ በኩል በፀሐይ መጥለቂያ በኩል በሰማይ ላይ የምናየው ቀይ የሆነ ብርሃን አለ። ያ ቀይ የሆነ ብርሃን ሸፈቅ ይባላል። ሸፈቅ የሚባለው ምን ሲሆን ነው? ቀይ ሲሆን ነው እዛ ቦታ ላይ። ያ ለምንድን ነው እሱ? ያ ቀይ ብርሃን በፀሐይ መጥለቂያ በኩል እስካለ ድረስ መግሪብ አለ ማለት ነው። መግሪብ አለ። ልክ ያ ሲጠፋ መግሪብ አለቀ፣ ዒሻ ገባ ማለት ነው። መግሪብ አልቆ ዒሻ ገባ ማለት ነው። ስለዚህ በዚህ ሐዲስ ላይ አላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሸፈቅን ምን እንደሆነ ተረጎሙልን ማለት ነው። የሸፈቅ ትርጉሙ ምንድን ነው? እሱ አነሁ አልሑምራ አለቲ ተኩኑ ኢስረ ሹዓዕ ሸምስ ባዕደ መጊቢሃ፣ ፀሐይ ከጠለቀች በኋላ ከፀሐይ ጮራ ወይም ከፀሐይ ብርሃን በኋላ እዛ ሰማይ ላይ የሚቀረው ብርሃንና ቅላቱ ነው ማለት ነው። ቦታ ላይ በጣም ቀይ ሆኖ ታዩታላችሁ። ያ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሸፈቅ ማለት እሱ ነው አሉ። ኢዛ ጋበ አሸፈቁ ፈኢዛ ጋበ አሸፈቁ ወጀበ ሰላት ይላል። የሐዲሱ ሙሉ ስንመለከተው ምንድን ነው? አሸፈቁ አልሑምራ፣ ሸፈቅ የሚለው በዛ በኩል ያለው ብርሃና ቀይ የሆነ ብርሃን ሲሆን ያ ቀይ የሆነ ብርሃን ሲጠፋ ምን ሆነ? ወጀበት ሰላት አይ ሰላት ልዕሻ፣ ሰላት ልዕሻ ምን ሆነ? ገባ ማለት ነው። ሰላት ልዕሻ ደረሰ፣ ገባ። ከዛ በኋላ አንድ ሰው ሰላት ልዕሻን መስገድ ይችላል ማለት ነው። ስለዚህ ይሄ ሸፈቅ አልአሕመር የሚባለው ምንድን ነው? የመግሪብ ሰላት ማለቁንና የዒሻ ሰላት መግባቱን የሚጠቁመን ነው ማለት ነው። ቢማዕና ሸፈቅ እስካለ ድረስ ምን አለ? መግሪብ አለ። ያ ሸፈቅ ጠፋ ማለት ደግሞ ዒሻ ገባ ማለት ነው። እዚህ አንድ ሰው ማታ ላይ ሆኖ ገጠር አካባቢ ላይ ሰዓት ባይኖረው የዒሻ ወቅት ምን ያህል እንደሆነ ወይም መግሪብ ገባ አልገባ ማጣራት የሚችልበት schedule ከሌለ የሚያደርገው ምንድን ነው? ሸፈቅ አልአሕመር ነው የሚያየው ማለት ነው። አንዳንድ ሰዎች መግሪብ በጣም ጠባብ ነው ይላሉ። እርግጥ ነው መግሪብ ጠባብ ነው። ከመሆኑም ጋር ግን ልክ ሰላት ከተሰገደ በኋላ መግሪብ ተሰግዶ ካለቀ ከግማሽ ሰዓት ወይም ከ20 ደቂቃ በኋላ ዒሻ ገባ የሚል አባባል ግን ትክክል አይደለም። ወይም በግምት መናገር ማለት ነው። ወይ የሰላት የተቀመጠለትን ማየት ነው፣ ወይ አዛን መጠበቅ ነው፣ ወይ ደግሞ ይህን ሸፈቅ አልአሕመር ማየት ነው። ሸፈቅ አልአሕመር ፈኢዛ ጋበ፣ ያ ሸፈቅ አልአሕመር ከገባ ከጠፋ ምን ሆነ? ሰላት የዒሻ ሰላት ገባ ማለት ነው። እዚህ የመግሪብ ሰላት ወቅቱ ምንድን ነው? እሱ መጀመሪያው የፀሐይ መጥለቅ ነው። መጨረሻው ደግሞ ምንድን ነው? ሸፈቅ አልአሕመር መጥፋት ነው ማለት ነው። ይሄ ነው። በዚህ መሀል ነው መግሪብ ያለው ማለት ነው። ጅብሪልም ዓለይሂ ሰላም ነቢዩን ሰለላሁ ዐለይሂ ወሰለም መጥቶ ያሰገዳቸው የመጀመሪያው ወቅት ፀሐይ ስትጠልቅ ሲሆን የመጨረሻው ወቅት ያሰገዳቸው ደግሞ ምንድን ነው? የሸፈቅ አልአሕመር ሊገባ ሲል ነው ማለት ነው፣ ወይም ሊጠፋ ሲል። እዚህ በዚህ መሀል ያለው የመግሪብ ወቅት ነው ማለት ነው። ይሄ የሶስቱ አይማዎች አቋም ነው። አቡ ሐኒፋ፣ ኢማም ሻፊዒ፣ ኢማም አሕመድ አቋማቸው በዚህ ላይ ነው ማለት ነው። ቀጣዩ ሐዲስ ከዓብድላህ ብን ዓባስ ረዲየላሁ ዐንሁማ የተዘገበ ሐዲስ ሲሆን قال قال رسول الله صلى الله عليه وسلم الفجر فجران فجر يحرم الطعام ويحل فجر يحرم الطعام وتحل فيه الصلاة وفجر تحرم فيه الصلاة أي صلاة الصبح ويحل فيه الطعام. رواه ابن خزيمة والحاكم وصححاه وللحاكم من حديث جابر نحوه وزاد في الذي يحرم الطعام إنه يذهب مستطيلا في الأفق وفي الآخر إنه كذنب السرحان. ይህ ሐዲስ የፈጅርን ወቅት በተመለከተ የመጣ ነው። አብዱላህ ብን ዓባስ ረዲየላሁ ዐንሁማ ምን ይላሉ? ቃል ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉ? አልፈጅሩ ፈጅራን፣ ፈጅር ሁለት አይነት ነው አሉ። ፈጅር ሁለት አይነት ነው። ፈጅሩን፣ አንደኛው ፈጅር ዩሐሪሙ ጣዓም፣ በጾም ጊዜ ማለት ነው። በጾም ጊዜ በረመዳንና በመሳሰሉት የጾም ወቅቶች ላይ ፈጅሩን ዩሐሪሙ ጣዓም፣ አንደኛው ፈጅር ምግብን የሚከለክል ሐራም የሚያደርግ መብላትን ማለት ነው። ሐላል የሚያደርግ ማነው ሐራም የሚያደርግ ሲሆን ወተሒሉ ፊህ ሰላት፣ ሰላት ሐላል የሚሆንበት ወይም ሰላት የተፈቀደበት ወቅት፣ ይሄ አንደኛው ፈጅር ነው። ወፈጅሩን ሁለተኛው ፈጅር ደግሞ ተሕሩሙ ፊህ ሰላቱ፣ ሰላት አይ ሰላት ሱብሕ ይከለከላል፣ መስገድ አይቻልም ሰላት ሱብሕ። ወየሒሉ ፊህ ጣዓም፣ መብላት ደግሞ የሚፈቀድበት። ለምሳሌ ረመዳን ላይ አንድ ሰው አንደኛውን ፈጅር ሲያይ ምግቡን ያቆማል፣ ሰላቱን ይሰግዳል። ወይም በሌላ አባባል አንደኛውን ፈጅር ሲያይ ምግብ ይበላል፣ ሰላት ግን አይሰግድም። ፈጅር ሰላትን ማለት ነው፣ መስገድ አይችልም። ሁለተኛው ፈጅር ደግሞ ምንድን ነው? ምግብ መብላት አይችልም፣ ጾም ጀምሯል። ሰላት ግን መስገድ ይችላል። ምግብ መብላት አይችልም፣ ሰላትን ግን ፈጅር ሰላትን መስገድ ይችላል። በዚህ መሰረት ፈጅር ሁለት አይነት ነው። ይህንን ዑለማዎች ምን ይሉታል? የመጀመሪያውን ምግብ መብላት የሚያስፈቅደውና ሱብሕ ሰላት መስገድ የሚያስከለክለውን ፈጅር አልፈጅር አልካዚብ ይሉታል። ፈጅር አልካዚብ የውሸቱ ፈጅር ማለት ነው፣ ወይም ውሸታሙ ፈጅር። ሁለተኛውን ደግሞ ምግብ የሚያስከለክለውና ሱብሕ ሰላት መስገድን የሚያስፈቅደው የፈጅር አይነት ደግሞ ምን ይሉታል? አልፈጅሩ አሳዲቅ ይሉታል። ፈጅሩል ካዚብ የሚሉት ለምንድን ነው? በፈጅር ወቅት ላይ ወደ ፀሐይ መውጫ አካባቢ ስትመለከት ፈጅር የወጣ ይመስላል። የሆነ ብርሃን ያሳይና ትንሽ ቆይቶ እንደገና ይጨልማል። የፈጀር አስመስሎ እንደገና ሲጨልም ያንን መሰረት አድርገው ነው ፈጅር አልካዚብ ያሉት ማለት ነው። ሁለተኛው ደግሞ ፈጅር በደንብ ወገግ አድርጎ በደንብ የሚወጣ ሲሆን ተመልሶ አይጠፋም፣ በዛ ይቀጥላል። አልፈጅር ሳዲቅ ይሉታል ማለት ነው። ወሊልሓኪም ሚን ሐዲስ ጃቢርን ነሕውሁ፣ ኢማም ሓኪም በዘገቡት ሐዲስ ደግሞ ከጃቢር ብን ዓብድላህ ረዲየላሁ ዐንሁ ነሕውሁ ተመሳሳይ የሆነ ዘገባ ዘግበው ወዛደ ፊ ለዚ ዩሐሪሙ ጣዓም፣ ምግብን የሚያስከለክለውና ሰላትን የሚያስፈቅደውን በተመለከተ ምን ጨማሪ ዘገባ አመጡ? ኢነሁ የዝሀቡ ሙስተጢለን ፊል ኡፉቅ፣ አድማስ ላይ ምን ሆኖ ታየዋለህ? ተዘርግቶ ታየዋለህ ማለት ነው። በጣም ዝርግት ብሎ ሰፋ ብሎ ይታያል ማለት ነው። ወፊል አኸሪ ሌላኛውን ደግሞ ምን አለው? ኢነሁ ከዘነቢ አሰርሓን፣ ልክ እንደ ተኩላ ጭራ ነው ማለት ነው። የተኩላ ጭራ። ያም ማለት ምን ማለት ነው? እንደዚህ ሰፋ ብሏል። በአንድ ላይ ከበስተ ምስራቅ በኩል ሰማዩ ላይ ነው እንደዚህ በአንድ እንትን በአንድ አቅጣጫ ብቻ ረዝሞ ይወጣል ማለት ነው። ብርሃናማ ነው፣ በጣም ብርሃን ነው፣ የነጋ የሚመስል አይነት ማለት ነው። ልክ በአንድ አቅጣጫ ብቻ ተዘርግቶ ይወጣል። ይህንን ፈጅር አንዳንድ ጊዜ ሰዎች ያዩና ይሳሳታሉ ማለት ነው። ፈጅር የወጣ ይመስላቸዋል። ከዚያ ወዲያው ትንሽ ቆይቶ ይጠፋል። ሁለተኛው ፈጅር ግን የሱብሕ ሰላት የሚያስፈቅደው ፈጅር ግን ልክ ከበስተ ምስራቅ ላይ በሰፊው ነው የሚወጣው ማለት ነው። እንደዚህ በጠባብ በአንድ አቅጣጫ ብቻ ሳይሆን በሰፊው ወደ ግራና ወደ ቀኝ ተንሰራፍቶ የሚወጣ ብርሃን ነው። ወገግ ብሎ በደንብ ይወጣል ማለት ነው። ጎህ ይቀዳል፣ ጎህ ቀደደ የሚባለው ማለት ነው። ስለዚህ ሁለት ፈጅር ነው ያለውና አንድ ሰው እንደዚህ አይነት ወቅት ላይ ፈጅር ወቅት ላይ ሰዓትም ሆነ ማንኛውም በተለይ በእኛ ሰዓት ማለት በእኛ ወቅት ላይ ብዙ ጊዜ ሰዓትን እያየን ነው የምንሄደው እና ሰዓትን ማየት የማንችልበት በተለያየ አይነት መልኩ ማጣራት የማንችልባቸው ወቅቶች ላይ ካለን እና ሰማዩን አይተን መወሰን ከቻልን የሚከለክለን የሚከልለን ነገር ማየት የሚከልለን ነገር ከሌለ ማለት ነው። የዚህን ጊዜ የምናየው በምስራቅ በኩል ያለውን አድማስ ነው ማለት ነው። በዛ በኩል ከዳር እስከ ዳር ብርሃናማ ሆኖ የወጣ ከሆነ ጎህ ቀዷል ማለት ነው። እዚህ አንድ ሰው መጾም የሚፈልግ ሰው ምግብ ማቆም አለበት። ሐታ የተበየነ ለኩም አልኸይጡ አልአብየዱ ሚን አልኸይጥ አልአስወዲ ሚን አልፈጅር የተባለው ማለት ነው። ከዛ ደግሞ ሰላቱን መጀመር ፈጅር ሰላቱን መስገድ አለበት። እንደገና ሲመለከት በሌላ አባባል ደግሞ እዛ ፀሐይ መውጫው አካባቢ ላይ ሲመለከት አንድ በጣም ሰፊ ያልሆነ በጠባቡ የወጣ በረጅሙ ጠባብ ሆኖ ረጅም የወጣ ብርሃን ካለ ይህንን አይቶ አንድ ሰው ፈጅር ሰላት መስገድ የለበትም፣ ወቅቱ አልገባም። ምግብ ማቆም የለበትም፣ ወቅቱ አላለቀም ማለት ነው። የፈጅር ሰላት ወይም የፈጅር ወቅቱ አላለቀም፣ የስሑር ሰዓት ነው still ማለት ነው። ሐዲሱ ሰነዱ ሰሒህ ነው፣ መውቁፍ ነው። ነገር ግን በሌላ ዘገባ በዚሁ ርዕስ ላይ ማለት ነው ከሰሙራ ኢማሙ ሙስሊም ወይም ከአብዱላህ ብን መስዑድ ረዲየላሁ ዐንሁ ቡኻሪና ሙስሊም የገጠሙበት ዘገባ ተዘግቧል ማለት ነው። ከዚያ ሐዲስ የምንረዳው ምንድን ነው? እሱ ፈጅር ሁለት አይነት መሆኑን፣ አንደኛው አልፈጅር ልካዚብ የሚባለው በጠባቡ ጠባብ ሆኖ በረጅሙ የሚወጣው፣ ሁለተኛው አልፈጅር ሳዲቅ የሚባለው ነው። ፈጅር ሳዲቅ ደግሞ በሰፊው በሰማይ ላይ ተንሰራፍቶ ከበስተ ምስራቅ በኩል የሚወጣው ብርሃን ነው ማለት ነው። ለእያንዳንዳቸው የራሳቸው ሑክም አላቸው። ለእያንዳንዳቸው የራሳቸው ሑክም አላቸው ለጾመኛ በተመለከተ ማለት ነው። አንደኛው መብላትን የሚፈቅድ ሰላት መስገድን የሚያስከለክል ሲሆን፣ ሌላኛው ደግሞ መብላትን የሚከለክል ሰላትን ማነው መብላትን የሚፈቅድ ሰላትን፣ አንደኛው መብላትን የሚፈቅድ ሰላትን የሚከለክል፣ ሁለተኛው ደግሞ ሰላትን የሚፈቅድ መብላትን የሚከለክል የሆነ ማለት ነው።
ሰላት የሚከለክለው የፈጅር ሰላት
ፈጅር ሰላትን ማለት ነው። ፈጅር ሰላትን የሚከለክል። አማ የቅያም ሌይል፣ ዊትር የመሳሰሉትን መስገድ ይችላል ፈጅር እስከሚወጣ ድረስ። ሰላት የሚከለክል ስንል የፈጅር ሰላትን ብቻ ነው ማለት ነው። أي صلاة الصبح። የአልፈጅር ልካዚብ ባህሪው ምን እንደሆነ ተረድተናል። አልፈጅር ሳዲቅ ባህሪው ምን እንደሆነ ተረድተናል ማለት ነው። በዛ መሰረት ሁለቱ የሚለያዩት በዛ ነው። ቀጣዩ ሐዲስ وعن ابن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: أفضل الأعمال الصلاة في أول وقتها. رواه الترمذي والحاكم وصححاه وأصله في الصحيحين. አብዱላህ ብን መስዑድ ረዲየላሁ ዐንሁ ባስተላለፈው ሐዲስ ደግሞ قال: قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? أفضل الأعمال፣ ምርጥ ተግባር ማለት ምን ማለት ነው? الصلاة في أول وقتها፣ ሰላትን በመጀመሪያው ወቅቱ ላይ መስገድ ነው ማለት ነው። ሰላቱን በመጀመሪያ ወቅቱ ላይ መስገድ ነው። رواه الترمذي والحاكم وصححاه፣ ኢማም ትርሚዚ ዘግቦታል፣ እንዲሁም ኢማም አልሓኪም ሁለቱም ሐዲሱን ሰሒህ ነው ብለዋል። وأصله في الصحيحين፣ አስሉ የዚህ ሐዲስ አስሉ ሰሒህ አልቡኻሪ እንዲሁም ሰሒህ ሙስሊም የሚገኝ ነው ማለት ነው። ከአብዱላህ ብን መስዑድ ረዲየላሁ ዐንሁ በሰሒህ ቡኻሪ በሰሒህ ሙስሊም የተዘገበው ምን ይላል? سألت رسول الله صلى الله عليه وسلم أي العمل أحب إلى الله፣ ከተግባራቶች አላህ ዘንድ እጅግ ተወዳጅ የሆነው ምንድን ነው ብዬ ጠየቅኳቸውና قال الصلاة لوقتها፣ በወቅቱ የሚሰገድ ሰላት ነው። በወቅቱ የሚሰገድ ሰላት ነው። በወቅቱ የሚሰገድ ስንል ይሄ ትንሽ ምን የሆነ ነው? ሰፋ ያለ ነው። በጣም የሰፋ ነው። ምክንያቱም የጅብሪል ነቢዩን ሰለላሁ ዐለይሂ ወሰለም መጥቶ ባሳያቸው የአሰጋገድ ስልት መሰረት የመጀመሪያ ወቅት ላይ መጥቶ አሰግዷቸው የመጨረሻው ወቅት ላይ ካሰገዳቸው በኋላ ምንድን ነው ያለው? አሰላቱ ማ በይነ ሃዘይን ልወቅተይን፣ ሰላት ማለት በእነዚህ ሁለት ወቅቶች መሀል ነው። ስለዚህ በእነዚህ ሁለት ወቅት መሀል ከሰገደ በወቅቱ ሰግዷል ማለት ነው። ወይም ባሳለፍነው ሐዲስ ላይ እንዳየነው አንድ ሰው ፀሐይ ከመውጣቷ በፊት አንድ ረክዓ ያገኘ ሰው ምንድን ነው የተባለው? ፈቀድ አድረከ الصلاة أو أدرك الوقت። ፀሐይ ከመጥለቋ በፊት፣ ፀሐይ ከመውጣቷ በፊት አንድ ረካ ያገኘ ሰው ሱብሒን አግኝቷል። እንደዚሁም ፀሐይ ከመጥለቋ በፊት ከሆነ ደግሞ ምን ሆኗል? ዓስርን አግኝቷል ማለት ነው። ጠይብ፣ አፍወ፣ ዓስርን አግኝቷል ከመጥለቋ በፊት፣ ከመጥለቋ በፊት፣ ፀሐይ ከመጥለቋ በፊት ናም ዓስርን አግኝቷል ማለት ነው። ጠይብ፣ አሁን እዚህ ላይ ባለፈውም እንዳየነው ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? تلك صلاة المنافق، تلك صلاة المنافق، تلك صلاة المنافق። ይሄ የሙናፊቅ ሰላት ነው አሉ። ምን አይነት ነው የሙናፊቅ ሰላት? يجلس وينتظر፣ ይቆጭ ብሎ ይጠብቃል ማለት ነው። እያወራ ወይ የሆነ ነገር እያደረገ ይጠብቃል። ገና ነው እያለ ገና ነው እያለ ልክ ደክማ ሰዓቷ ልታልቅ ስትል ثم يقوم وينقرها أربعا ተነስቶ ብቻ አራት ረካ ጠቅ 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 አድርጎ ይጨርሳል። ይሄ ሙናፊቅ ሰላት ነው። ስለዚህ ምንም እንኳን ወቅቱ ላይ ቢሆንም የሰገደው ያ ምንድን ነው እሱ ሰው በተለያየ ምክንያት የዘገየበት ሰው እዛ ቦታ ላይ ደርሶ ቢሰግድ አንድ ረካ እስካገኘ ድረስ የተባለው እንጂ ቁጭ ብሎ ጠብቆ ምንም ዑዝር ሳይኖረው ምንም ምክንያት ሳይኖረው ዝም ብሎ ጠብቆ ጠብቆ ልታበቃ ስትል በደከመችበት ሰዓት ላይ መጥቶ ጠቅጠቅ የሚያደርግ ከሆነ ይሄ ትክክለኛ የአሰጋገድ ስልት ወይም ጤናማ የሆነ ሰላት አይደለም ማለት ነው። ስለዚህ ነው ዑለማዎች ምን አሉ? ይህን እነዚህን የሰላት ወቅቶች ሲገልጿቸው ወቅት አልአፍደል የሚባል አለ፣ አፍደል ወቅት የሚባል አለ። ገና እንደገባ ወቅቱ ገና እንደገባ የሚሰገደው ሰላት ነው። ወቅት አልእኽቲያር የሚባል አለ። ሰውየው ወቅቱ እንደገባ የመጀመሪያው ላይ ባይሆንም ትክክለኛ ወቅቱ ላይ የሚሰግደው። ሌላኛውን ደግሞ ምን አሉት? ወቅት ደሩራ አሉት። የደሩራ ወቅት ማለት ነው። ደሩራ ማለት በተለያየ ችግሮች ምክንያት ከዘገየ still ወቅቱን አግኝቷል የሚባልበት የሆነው ወቅት ማለት ነው። ስለዚህ ፀሐይ ከመውጣቷ በፊት ለምሳሌ ተኝቶ ሰውየው አልፎት ከተነሳ ውዱ እስከሚያደርግ ምናምን እስከሚያደርግ ድረስ ቢቆይበት እንኳን ያቺ ወቅት ላይ ከደረሰ ፀሐይ ከመውጣቷ በፊት አንድ ረካ ከደረሰ ያ ወቅት ደሩራ ነው ማለት ነው። የችግር ጊዜ ወቅት ነው ማለት ነው። ስለዚህ ይህ ሐዲስ በወቅቱ ነው የሚለው ሰፋ ያለ ቢሆንም የአብዱላህ ብን መስዑድ የመጀመሪያው ዘገባ አፍደሉል አዕማሊ ከስራዎች ሁሉ በላጭ ምርጥ የሚባለው አልሐምዱሊላህ ያህዲኩም አላህ ስብሐ ምርጥ የሚባለው ምንድነው? ፊ አወሊ ወቅት የሚሰገደው ነው። ፊ አወሊ ወቅት። ስለዚህ ምን አሉት? ወቅት አልፈዲላ ወይም ወቅት አልአፍደል፣ አፍደል የሆነው ወቅት ምንድነው? ወቅቱ እንደገባ የሚሰገደው ሰላት ማለት ነው። አስሉ በሰሒሐይን ነው የተባለው። በጥቅሉ በሰሒሐይን ላይ የተዘገበው ፊ አወሊ ወቅቲሃ የሚል የለውም። ፊ አወሊ ወቅቲሃ የሚል የለውም ማለት ነው። ከሐዲስ የምንረዳው ምንድን ነው? እሱ አንደኛ አፍደል አልአዕማል ከስራዎች ሁሉ ብዙ አይነት ኸይር ስራዎችን ይሰራል አንድ ሰው። ከነዛ ኸይር ስራዎች ሁሉ እጅግ በላጩ ምንድን ነው? እሱ አላህ ግዴታ ካደረጋቸው ተግባራቶች ሰላትን በመጀመሪያው ወቅት ላይ መስገድን የሚበልጥ የለም ማለት ነው። ሌላው የአምስት ወቅት ሰላት ክብራቸውንና ትልቅ የሆነ ደረጃ ያላቸው መሆኑን ያመላክተናል ማለት ነው። ልክ እንደዛው ደግሞ በነዛ ወቅቶች ላይ በደንብ ጥንቃቄና ትኩረት ማድረግ በመጀመሪያ ወቅታቸው ላይ መስገድ ምን ያህል የተወደደ እንደሆነ ከሐዲሱ የምንረዳበት ነው ማለት ነው። ከነዚህ ውስጥ ተነጥሎ የሚወጣው ምንድነው? ዒሻ ነው። ዒሻ አፍደል ወቅቱ ምንድነው? አወሉ አይደለም፣ አወሉ አይደለም የአፍደል ወቅት የሚባለው። ተአኺር ባደረገ ቁጥር ምን ይሆናል? አፍደል ይሆናል ማለት ነው። ለአነሁ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን ዒሻ ሰላት ሰሐባዎች እየጠበቁ ዘገዩባቸው፣ እየጠበቁ ዘገዩባቸው። ሐታ ምን እስከሚባል ድረስ ሰሐባዎች ሁሉ ፈርተው ዝም ሲሉ ዑመር ብን ኸጣብ ረዲየላሁ ዐንሁ ጮክ ብሎ ድምፁን ሰላት አሰላት ሰላት እንስገድ፣ ቤተሰቦቻችን ተዳክመዋል በእንቅልፍ፣ ህፃናቶችም ወይም ልጆቻችንም ተኝተዋል፣ እንስገድ የሚል ድምፅ አሰማ። በእንደዚህ አይነት ሁኔታ ሰሐባዎች ሰላታቸውን እየተጠባበቁ ነቢዩን ሰለላሁ ዐለይሂ ወሰለም በተቀመጡበት እንቅልፍ ሁሉ ያንገላታቸው ነበር። እንቅልፍ እያንገላታቸው ይጠብቁ ነበር። እንዲያውም ከመተኛት አልፎ ጭንቅላታቸው ታች ጉልበታቸው ድረስ እስከሚነካ ድረስ ያንቀላፉ ነበር። ከዛ በኋላ ተነሱ ሰላት ልንሰግድ ነው ተብሎ ይቀሰቀሳሉ። ይህን ባብል ውዱእ ላይ አይተነዋል። ይቀሰቀሳሉ። يصلون ثم يصلون ولا يتوضؤون። ሲቀሰቀሱ ተነስተው ይሰግዳሉ፣ ውዱእ አድርገው። ይሄ እንዴት ነው ሊሆን የሚችለው? በዝርዝር በውዱእ ላይ ያየነው ነው ማለት ነው። አሁን ምንድን ነው የተፈለገው እዚህ ላይ? የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በዛ ወቅት ላይ ምን አድርገዋል? ዒሻን አዘግይቷል። ከማዘግየትም አልፈው ከሰገዱ በኋላ ምንድን ነው ያሉት? ኢነሁ ለወቅቱሃ ለውላ አን አሹቀ ዐላ ኡመቲ፣ ኡመቶቼን ማስቸገር በኡመቶቼ ላይ ክብደት ማምጣት ባይሆንብኝ ኖሮ፣ ጫና መፍጠር ባይሆንብኝ ኖሮ በዚህ ወቅት ስገዱ ነበር ምላቸው። የዒሻ ምርጥ ወቅት ማለት ይሄ ነበረ። ነገር ግን ይህንን አድርጉ ከተባለ ምን ይሆናል? በኡመቶቼ ላይ ይከብዳቸዋል ማለት ነው። ያው አሁን አንዳንዴ ሰዎች እናያለን፣ የሰመር ወቅት ላይ ኢሻ በጣም ዘግይቶ ስለሚገባ ጀምዕ እናርግ አናርግ ሰዎች በጣም ይጨቃጨቃሉ፣ በአንዳንድ ቦታዎች ላይ ማለት ነው። ምክንያቱም አንዳንድ አካባቢዎች ላይ ምን ይሆናል? የዒሻ ሰላት ሰግደው ከጨረሱ በኋላ ቤት ሄደው ተኝተው ሳይጨርሱ ፈጅር ይገባል። የ2 ሰዓት የ3 ሰዓት ልዩነት ማለት ነው። ከኢሻ ሰላት በኋላ ቤት ይገባሉ። ፈጅርም ደግሞ ወደዚህ ይመጣል። እዚህ ፈጅርና ኢሻ አጠገብ ላጠገብ ይሆናሉ። ናም። ስለዚህ በ normal ወቅት ላይ ራሱ እንደዚህ ቢደረግ ዒሻን አዘግይታችሁ ስገዱ ቢባል ከባድ ነው ለኡመቱ የሚሆነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ደግሞ ምን ናቸው? وكان بالمؤمنين لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم። ለኡመቱ እጅግ ርህሩህ አዛኝ የሆኑ ናቸው። ኡመቱ የሚለፋበት ነገር የሚያስጨንቃቸው ናቸው ነቢዩ ሰለላሁ ዐለይሂ ወሰለም ዐለይሂ ሰላቱ ወሰላም። ስለዚህ በኡመቱ ላይ የሚያስቸግርን ነገር ሁሉ እንዳይደረግ አድርገዋል ማለት ነው። ከነዛ መካከል ተራዊህ ሰላት ዋጅብ እንዳይሆን፣ ከነዛ መካከል ሲዋክን ነቢዩ ሰለላሁ ዐለይሂ ወሰለም ኡመቶችን ማስቸገር ባይሆንብኝ ኖሮ لأمرتهم بالسواك ሲዋክ እንዲያደርጉ አረጋቸው ነበር። ያው እዚህም እንደዚሁ إنه لوقتها لولا أن أشق على أمتي። ይሄ አንደኛው ተኸስሶ የሚወጣው ምንድነው? እሱ ከነዚህ መካከል የዒሻ ሰላት ነው። ሁለተኛው ዙህርን በተመለከተ በጣም ሞቃት በሆነበት ጊዜ ባለፈው አሳልፈናል። ሙቀቱ በጣም ከፍተኛ ደረጃ ላይ በደረሰበት ጊዜ እስኪቀዘቅዝ ማዘግየት የተወደደ ነው ማለት ነው። አፍደል ነው፣ እሱ ነው አፍደሉ። ናም። ስለዚህ አንድ ሰው በአወል ወቅት መስገዱ አፍደል ነው ከተባለ አሉ ዑለማዎቹ፣ ከዚህ ጋር የተያያዙ ነገሮች ሁሉ ምን ይሆናሉ? አፍደል ይሆናሉ። አንድ ሰው አወል ወቅት ላይ ለመስገድ ምን ማድረግ አለበት? ናም፣ ወቅቱ ከመግባቱ በፊት ቀድሞ መዘጋጀት አለበት። ልብሱን መልበስ፣ ውዱ ማድረግ፣ እነዚህ ሁሉ ለዚህ አወል ወቅት ላይ ለመስገድ የሚደረጉ ዝግጅቶች ሁሉ ምንድን ናቸው? በጣም የተወደዱ ናቸው ማለት ነው። አፍደል አዕማል የሚለውን በተመለከተ እንደ ቦታውና እንደ ጠያቂው ነቢዩ ሰለላሁ ዐለይሂ ወሰለም የተለያዩ መልሶችን ይሰጣሉ። ይሄ በእርስ በርሱ የሚጋጭ መልእክት ሳይሆን ቦታውና ሁኔታውን መሰረት በማድረግ የሚነገሩ ናቸው እንጂ ወይም የተግባሩን አይነት ከመመልከት አንጻር የሚሰጡ መልሶች ናቸው እንጂ እርስ በርሳቸው የሚጋጩ አይደሉም ማለት ነው። ሌላው ከዚህ የምንረዳው ምንድነው? እሱ በሸሪዓችን ውስጥ ሁል ጊዜ በላጭ የሆነውን ነገር ማስቀደም ተገቢ ነው ማለት ነው። ይሄ ቃዒዳ ነው። መጀመሪያ የሚሰራው ምንድነው? አንድ ሰው መስራት ያለበት አፍደል የሆነው እያለ መፍዱል በሆነ ነገር ላይ መሽጉል አይሆንም። አንድ ሰው በላጭ የሆነውን ነገር ቅድሚያ መስጠት አለበት። ዋጅብ የሆነ ነገር እያለ ሱና ላይ መሽጉል አይሆንም አንድ ሰው። ግልጽ ነው አይደለም? ሱና የሆነ ነገር እያለ ደግሞ አንድ ሰው ያኒ ሙባህ በሆኑ ነገሮች ላይ መሽጉል አይሆንም። ሐራም የሆኑ ነገሮችን እየሰራ መክሩህ የሆኑ ነገሮችን አይጠነቀቅም። መክሩህ የሆኑ ነገሮችን ከተጠነቀቀ ሐራም መስራት የለበትም። እንዴት ነው አንድ ሰው ሐራም እየሰራ መክሩህ የሆነውን ነገር ነው ይሄ ነገር ትክክል ጥሩ አይደለም ተጠንቀቁት እያለ ነው? አይነት ሰዎች አሉ። እዚህ ሐራም የሚሰራ ከሆነ ማስወገድ ያለበት ምንድን ነው? የሚሰራውን ሐራም ነው መጀመሪያ። ልክ እንደዚሁ አፍደል የሆኑ ተግባራቶች እያሉ መፍዱል በሆነ ነገር ላይ በደረጃ ዝቅ ያለ ነገር ላይ መሽጉል አይሆንም አንድ ሰው። እዚህ ነገሮችን አመዛዝኖ በጣም ትልቅ ቦታ ባላቸው ነገሮች ላይ ትኩረት መስጠትና መስራት ያስፈልጋል። አንዳንዴ እንዲያውም ሰዎችን ምን እናያለን፣ ሱና የሆኑ ነገሮችን መስራት ሲገባቸው በቢድዓ ላይ መሽጉል ሲሆኑ እናያለን።
ሱና የሆነውን ነገር እንዲያውም ሱናን ይተዋሉ። ምን ለማድረግ ሲሉ? ቢድዓቸውን ለመስራት ሲሉ። ይሄ ትክክል አይደለም። እዚህ ሁል ጊዜ በላጭ የሆነውን ዋጅብ የሆነውን መስራት፣ ከዛ በኋላ ሙስተሐብ የሆነውን ነገር፣ ዋጅብ የሆነውን ትቶ፣ ዋጅቡን ትቶ ሙስተሐብ የሆነ ነገርን መስራት የለበትም ማለት ነው። እናት አባቱ ከሱ እርዳታ እየፈለጉ ለተለያዩ ሰዎች የተለያየ ኸይር ነገር የሚያደርግ ከሆነ ይሄ ሰውዬ ኸይረኛ ሊባል አይችልም። ኸይረኛ አይባልም። ዋጅቡ ምንድን ነው? እናት አባቱን መኻደም። ፈለገ ነገር cost ቢያደርገው ከነሱ አልፎ ሌላ ቦታ መሄድ የለበትም።
ብቻውን የሚሰግድ ከሆነ ዒሻን ወደ ኋላ ማድረግ ይችላል። Mean like ፈርድ ለማግኘት።
ናም፣ በተለያዩ ምክንያቶች አንድ ሰው በጀምዓ መስገድ የማይችልባቸው ሸሪዓዊ የሆኑ ዑዝሮች ካሉት የዒሻ ሰላትን አዘግይቶ መስገዱ የተወደደ ነው። አንዳንድ ሰዎች፣ አዋሞች ብዙ ጊዜ የሚያመጧቸው ወይም የሚናገሯቸው ንግግሮች አሉ። አንዳንዶቹ ከሸሪዓ የሚኻልፉ፣ ብዙዎቹ ከሸሪዓ የሚኻልፉ ናቸው። ከነዛ መካከል ዒሻንና ምንድነው በጊዜ መሸኘት ነው ይለዋል። ናም፣ በጊዜ መሸኘት ነው።
እንደዛ ይላል።
ጠይብ ያ አኺ፣ ሌላውን አናውቅም። የሰላቱን ግን በእርግጥ አንድ ሰው ከስራ መጥቶ የሚደክመው ከሆነ፣ አንዳንዴ እንደዚህ ሰው ደክሞት ከስራ ይመጣና ትንሽ አረፍ ብዬ ልስገድ ብሎ ፈጅር የሚደርስበት ሰው አለ። እንደዛ አይነት ሁኔታ ላይ ካለ እንደመጣ ወይም ትንሽ ረፍት አድርጎ ከእንቅልፉ በፊት መስገዱ ተገቢ ነው። ሐታ እሱ አይደለም፣ ያኒ ሰላት ዊትር ራሱ፣ ዊትር ሰላት ራሱ ምንድን ነው የተባለው? አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አቡ ሁረይራ እንዳሉት እንዲሁም አቡ ደርዳ አظኑ በዘገቡት ዘገባ أوصاني خليلي بثلاث፣ በሶስት ነገር አደራ ብሎኛል። ከነዛ መካከል የመጀመሪያው ምንድነው? أن أوتر قبل أن أنام፣ ከመተኛቴ በፊት ዊትር መስገድ። ለምን? ከተኛ በኋላ አንዳንድ ሰው አይነሳም፣ በዛው ቀለጠ ማለት ነው። እዚያ አይነት ችግር ካለበት ነው እንጂ አቅሙ ፈቅዶ አንድ ሰው እረፍት አድርጎም ቢሆን መነሳት የሚችል ከሆነ ችግር የለውም። ግን በሌላ ሐዲስ ላይም እንደመጣ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም كان يكره النوم قبل العشاء፣ ከዒሻ በፊት እንቅልፍን ይከለክሉ ነበር። ግን ለምሳሌ እንደ ሰሓባዎቹ ቁጭ ብሎ ወቅቱን እየጠበቀ ቢያንቀላፋውም ማለት ነው፣ ምን ተመቻችቶ መተኛት የለበትም ዒሻ ሳይሰግድ። ስለዚህ ብቻውን ከሆነ አዘግይቶ መስገድ የሚችልባቸው እና ወቅቱ እንዳያልፍበት የሚያሰጋው ነገር እስከሌለ ድረስ አዘግይቶ ቢሰግደው ጥሩ ነው። ናም። በጀማዓ ከሆነ ደግሞ ኢማሙ መጀመሪያ ምን መሆን አለበት? የማእሙሞቹን ሁኔታ ማወቅ አለበት። የአላህ መልእክተኛ ወቅቱ ያሉት ይሄንን ነው ብሎ ሰዎቹን ማስቸገር የለበትም። ያላዘዙትም ለምንድን ነው? ሰዎች እንዳይቸገሩ ነው። ስለዚህ ወቅቱ ታኺር ማድረግ ነው እያለ ማዘግየት የለበትም። ናም። አንዳንድ ጊዜ እንዲያውም በተለይ በጀማዓ ሲሰገድ ምን አለ አንድ ሰውዬ ሲናገር፣ እኛ ሁል ጊዜ የምንታወቀው አለ ሙስሊሞች በሰዓቱ የመጣን በመቅጣትና ዘግይቶ የመጣን በመሸለም ነው የምንታወቀው። በሰዓቱ የመጣን እንቀጣዋለን፣ ዘግይቶ የመጣውን እንሸልመዋለን። ምን ማለት ነው? በሰዓቱ የመጣውን ለምን መጣ የሚል ነው ይመስለው። ቁጭ በል ጠብቅ እስቲ ትንሽ ይምጡ እየተባለ ቁጭ ብሎ ይታሻል ማለት ነው። ያ ደግሞ ዘግይቶ ሐጃውን ጨርሶ ሁሉ ነገር የመጣ ልክ ሲመጣ በቃ ሁሉ ነገር ready ነው ለሱ። እዚህ በጊዜ የሚመጡትን ሰዎች ምን ማለት ነው? Next time በጊዜ እንዳትመጡ እንደማለት ነው። ስለዚህ ይሄ የተለመደ ተግባር ሆኗል ማለት ነው። ወቅትን ጠብቀው ለሚመጡ ሰዎች የሚመጡትን መቅጣት፣ ዘግይቶ የሚመጡትን መሸለም። ጀማዓ እንዲደርሱ ጀማዓ እንዳያመልጣቸው ተብሎ ሌሎቹ ሲጠበቁ፣ እዚህ ያሉት ደግሞ ብዙ ሐጃ የሚኖርባቸው ሰዎች አሉ። በተለይ በዘመናችን ማለት ነው። ሰዎች ከሰዓት ጋር ነው የሚሄዱት። እዚህ ልክ ከቤቱ ሲወጣ ዙሁር 2 ሰዓት የሚጀመር ከሆነ ግፋ ቢል እስከ 2:30 ሰላቴን ጨርሼ ሁሉ ነገር ተጠናቅቄ እወጣለሁ ይላል። ሰላቱ 2 ሰዓት ከ45 የሚያልቅ ከሆነ ይሄ ሰውዬ የሚቀጥሉት schedule ኦች ሁሉ ምን ሆኗል? በቃ messed up ሆኗል። ስራ ሊሄድ ይችላል፣ ሐጃ ሊኖረው ይችላል፣ ቀጠሮ ሊኖረው ይችላል። ናም።
ቀጣዩ ሐዲስ ባረከላሁ ፊኩም ሐዲሱ አቢ መሕዙራ፣ ከአቢ መሕዙራ የተዘገበ ሐዲስ ነው። ረዲየላሁ ዐንሁ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል አወሉል ወቅት ሪድዋኑላህ፣ የመጀመሪያው ወቅት የአላህ ውዴታ ነው። ወአውሰጡሁ ረሕመቱላህ፣ ሁለተኛው ወይም መካከለኛው ወቅት የአላህ እዝነት ነው። ወአኺሩሁ ዐፍውላህ፣ የአላህ ይቅርታ ነው። አኽረጀሁ ዳረቁጥኒ ቢሰነድን ደዒፍን ጅደን፣ ሐዲሱ በጣም በጣም ደዒፍ ነው፣ ድክመት አለበት። ኢማም ትርሚዚ من حديث ابن عمر نحوه፣ የእሱን የመሰለ ከአብዱላህ ብን ዑመር የተዘገበ ሐዲስ دون الأوسط የሚለው ሳይጨምር ማለት ነው። وهو ضعيف أيضا፣ እሱም እንደዚሁ ደዒፍ ነው። ኢብን ሐጀር ረሒመሁላሁ ተዓላ ምን ይላሉ? لأنه من رواية يعقوب بن الوليد المدني የሚባል ሰው በሰነድ ውስጥ አለ። የእሱ ዘገባ ነው። قال أحمد كان من الكذابين الكبار፣ ከታላላቅ ውሸታሞች አንዱ ነበር። የሐዲስ ኢማሞች እንዲህ ነው የሚናገሩት። ሐዲስን ለመጠበቅ ሲባል ሰውየውን ለማጋለጥ ሳይሆን፣ ሰውየውን ለማሸማቀቅ ሳይሆን ዋናው ቁም ነገሩ ምንድን ነው? ሰለፉን ሳሊሕ እንደሚሉት እኛ በጣም ብዙ የምንወዳቸው ሰዎች አሉ፣ በጣም የምናከብራቸው የምንወዳቸው። የአላህ ዲን ደግሞ ከዛ በላይ ለእኛ ዘንድ የተወደደ ነው። ስለዚህ አሁን الكذابين الكبار ግልጽ የሆነ ከታላላቅ ውሸታሞች ነው ሲባል ዲኑን ለመጠበቅ ሲባል ነው የሚመጣው። በዚህ አይነት መልኩ ነው ዲን የተጠበቀው። ውሸታሞችን በእንደዚህ አይነት መልኩ በማጋለጥ እና ሌሎችም ተሳስተው ከእነዚህ ሰዎች እንዳይዘግቡ በማስጠንቀቅ ነው ማለት ነው። نعم وكذبه ابن معين፣ ያሕያ ብን መዒንም እንደዚሁ ውሸታም ነው ብለውታል። تركه النسائي፣ ኢማም ነሳኢ ከሱ አይዘግቡም ትተውታል። ونسبه ابن حبان إلى الوضع፣ እብን ሒባን ደግሞ ሐዲስ fabricate በማድረግ የሚታወቅ ሰው ነው ብለውታል። ኢማም አልበይሀቂ كذبه الحفاظ ونسبوه إلى الوضع፣ ሌሎቹም እንደዚሁም ነው። አሕመድ لا أعرف شيئا يثبت فيه يعني في هذا الباب፣ በዚህ ርዕስ ውስጥ የመጣ ምንም ነገር የለም። በጥቅሉ ግን መልእክቱን ስንመለከተው በዚህ አሁን ባለበት ይዘት ሳይሆን ጥቅሉ መንፈሱ ምንድን ነው? እሱ የሐዲሱ መንፈስ ጥቅል መንፈሱ ምንድን ነው? የመጀመሪያው ወቅት ትልቅ ደረጃ እንዳለው ነው። ይሄን ቀደም ባለው ሐዲስ ላይም አይተነዋል ማለት ነው። አኽር ወቅት ላይ ደግሞ ያለ ዑዝር እስከ መጨረሻ ወቅት ላይ የሚያዘገይ ደግሞ የተጠላ መሆኑን አሳልፈናል። ስለዚህ በችግር ምክንያት ለሚሰግድ ሰው ደግሞ ያኒ ተቀባይነት አግኝቷል። ይህንን ከማየት አንጻር መልእክቱን በሌላ መንገድ ልናየው እንችላለን እንጂ ሐዲሱ ተቀባይነት የለውም። وعن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: لا صلاة بعد الفجر إلا سجدتين، أخرجه الخمسة إلا النسائي. وفي رواية عبد الرزاق: لا صلاة بعد طلوع الفجر إلا ركعتي الفجر. ومثله للدارقطني عن ابن عمرو بن العاص، عفوا، ومثله للدارقطني عن ابن عمرو بن العاص. ይህም ሐዲስ እንደዚሁ ደዒፍ ነው። ከአብድላህ ብን ዑመር ረዲየላሁ ዐንሁማ የተዘገበ ሐዲስ ነው። أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ ምን አሉ? لا صلاة بعد الفجر፣ ከፈጅር በኋላ ምንም ሰላት የለም፣ إلا سجدتين፣ ሁለት ረክዓ ብቻ ሲቀር። አምስቱ ዘግቦታል ከኢማሙ ነሳኢ ውጪ። وفي رواية عبد الرزاق፣ በዓብድረዛቅ ዘገባ ላይ ደግሞ ምን ይላል? لا صلاة بعد طلوع الفجر፣ ፈጅር ከወጣ በኋላ። بعد الفجر የሚለው بعد صلاة الفجر ሳይሆን ጎህ ከቀደደ በኋላ ማለት፣ ፈጅር ከወጣ በኋላ ማለት። لا صلاة بعد طلوع الفجر إلا ركعتي الفجر፣ የፈጅር ሁለት ረክዓ ሰላት በስተቀር ማለት፣ የፈጅር ቀብልያ ካልሆነ በስተቀር። ومثله للدارقطني عن ابن عمرو بن العاص፣ ከአብድላህ ብን ዐምር ብን ልዓስም በተመሳሳይ መልኩ ከኢማም ዳረቁጥኒ ተዘግቧል ማለት ነው። ይህ ሐዲስ ድክመት ያለው ቢሆንም በተለያየ አይነት መልኩ ሐዲሱ ቅቡልነትን አግኝቷል። ስለዚህ ፈጅር ከወጣ በኋላ አንድ ሰው የፈጅር ሰላት ቀብልያ ነው የሚሰግደው ማለት ነው። ኢንሻአላህ ይህን በሰፊው እንመለከተዋለን። ወላሁ ተዓላ አዕለም ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።